الله، الحمد لله، والصلاة والسلام على من لا نبي بعده وبعد። ዛሬ ደግሞ የምናየው ክፍል 17 ነው። ተቅሲሙ ልፊዕሊ ኢላ ሰሒሕ ልአኺሪ ወኢላ ሙዕተል ልአኺሪ፣ ግሶችን መጨረሻ ፊደሎቻቸው ሶሒሕ ወይንም ደህና ሰላማዊ እና ችግር ያለባቸው ወይንም ሙዕተሉል አኺር በማለት ስለ መክፈል ነው የምናየው። ከአሁን በፊት ስናይ የነበረው በክፍል 16 ተቅሲሙ ልፊዕሊ ኢላ ማድን ወሙዳሪዕን ወአምሪን፣ ማዲ ኃላፊ የሆነ ግስ፣ ሙዳሪዕ የአሁን ጊዜ ግስና ወአምሪን ትእዛዛዊ ግስ ብለን ያ ሚን ሐይሱ ዘመኑ ነበር ስናይ የነበረው፣ ከጊዜ አንጻር ለሶስት ከፍለን አይተናል። አሁን ደግሞ ሚን ሐይሱ ከውኑሁ ሙዕተለን ወሰሒሐን፣ ፊዕሉ ሙዕተል ነው፣ weak የሆነ verb ነው፣ ሶሒሕ ነው፣ sound የሆነ verb ነው ከሚለው አንጻር ደግሞ ለሁለት ከፍለን እናያቸዋለን። እንደተለመደው ሁሉ ምሳሌዎችን ለማየት እንሞክር። በቃዒዳ ወይም በ structure ፕሮግራሙን ለመቋጨት እንሞክራለን። ነዘመ ሐሙዱን ወቅተሁ፣ ሐሙድ ጊዜውን በስርዓት ከፋፍሎ አደራጀ። ነዘመ arrange ያደረገ ጊዜውን። ነዘመ ሐሙዱን ወቅተሁ፣ ነዘመ ፊዕል ነው፣ ሐሙድ ፋዒል ነው። ወቅተሁ የምትሉት መፍዑሉን ቢሂ ይባላል። ማየት የፈለግነው የተሰመረበት ቃል ከሊማ ነዘመ የሚለው ነው። ኑን፣ ዛ እና ሚም አለው። ከሶስት ፊደሎች ነው ፊዕሉ የተመሰረተው። ሚሙን ነው የምናየው። መጨረሻው ሙዕተል አይደለም። ሙዕተል ለማለት መጨረሻው ዋው ከሆነ፣ አሊፍ ከሆነ፣ ያ ከሆነ ሙዕተሉል አኺር ነው ፊዕሉ እንላለን። ግሱ ችግር ያለበት፣ ድክመት ያለበት ወይም በሽተኛ ይሉታል። ደከም ያለ ግስ ነው ይባላል። በአሊፍ በዋውና በያ የሚጨርስ ከሆነ። ከዚያ ውጭ ከሆነ ሶሒሁል አኺር ነው ይባላል። ነዘመ ሐሙዱን ወቅተሁ፣ ሐሙድ ጊዜውን በስርዓት ከፋፍሎ አደራጀ። ጊዜውን arrange ያደረገ በስርዓቱ ማለት ነው። ዩሒቡ ላሁ ልሙሕሲኒነ፣ አላህ ሱብሓነሁ ወተዓላ በጎ አድራጊዎችን ይወዳል። ዩሒቡ የሚለው ደግሞ የተሰመረበት ፊዕል ነው። ዩሒቡ የሚለውን መጨረሻው ቃል ባእ ነው። መጨረሻው ሐርፍ ባእ ነው። ባእ ደግሞ አሊፍ አይደለም፣ ዋው አይደለም፣ ያ አይደለም። ስለዚህ ፊዕሉ ሶሒሑ ልአኺር ነው። ዩሒቡ ላሁ ልሙሕሲኒን፣ ዩሒቡ ይወዳል፣ አላሁ አላህ፣ አልሙሕሲኒን በጎ አድራጊዎችን። ዩሒቡ ፊዕል ነው፣ አላህ ፋዒል ነው፣ አልሙሕሲኒን መፍዑል ነው። ይሄ ፊዕሉ ሙዳሪዕ ነው ዩሒቡ የሚለው። ከዚህ በፊት ያየነው ጁምላ ደግሞ ነዘመ ሐሙዱን ወቅተሁ የሚለው ደግሞ ነዘመ ፊዕሉ ማዲን ነው፣ ኃላፊ ግሴን የሚያሳይ ነው። ፊዕሉ ፊዕሉን ማዲም ይሆን ፊዕሉል ሙዳሪዕም ይሆን መጨረሻው ሰሒሕ ከሆነ፣ ሶሒሑል አኺር ከሆነ ፊዕሉ ሶሒሑል አኺር ይባላል። መጨረሻው ዋው ያ እና አሊፍ ከሆነ ደግሞ ሙዕተሉል አኺር ይባላል። የተጀነቡ ኢብራሂሙ ልሚዛሐ፣ ኢብራሂም ቀልድን ይርቃል፣ የቁም ነገር ሰው ነው ለማለት ነው። የተጀነቡ የሚለውም መጨረሻው ባእ ነው። ስለዚህ ሶሒሑል አኺር ነው። የተጀነቡ ይርቃል፣ ኢብራሂሙ ኢብራሂም፣ አልሚዛሐ ቀልድን ይርቃል፣ joke ን ይርቃል ማለት ነው። የተጀነቡ ኢብራሂሙ ልሚዛሐ። እነዚህ በሶስቱም ጁምላ ውስጥ ያየናቸው ነዘመ፣ ዩሒቡ፣ የተጀነቡ የተሰመረባቸው ቃላት ሶሒሁል አኺር የሆኑ ፊዕሎች ናቸው ማለት ነው። አሁን ወደ ሙዕተሎቹ እንግባ። ደግሞ ሰፈል ጀው፣ ህዋው ጠራ። አልጀው ማለት ህዋው፣ ህዋ ማለት ነው። ሰፋ የሚለውን ቃል ብታዩ ሷድ ፋ እና አሊፍ አለው መጨረሻው። ሶፋ ፋኡን ድምፅ ያስረዘምንበት ይቆጠራል። እሱ ሶፈ ልጀው አሊፍ ነው። ስለዚህ ይህ ፊዕል ሙዕተሉል አኺር የሆነ ፊዕል ነው። ሙዕተል ቢልአሊፍ፣ በአሊፍ ሙዕተል ነው። Weak ሆኗል ፊዕሉ ማለት ነው። ደካማ የሆነ ወይንም በሽተኛ ይሉታል፣ ችግር ያለበት። صفا ጠራ ማለት ነው። الجو ህዋው ጠራ። رضي الله عن المؤمنين አላሁ سبحانه وتعالى የአማኞችን ስራ ወደደ። رضي ራ ዳድ ያ አለ መጨረሻው። ይሄ ደግሞ معتل بالياء መጨረሻው ያ ነው። አሊፍ ያለው ያ ያለው ሙዕተል ነው ስላል رضي فعل ነው፣ አላህ ፋዒል ነው። عن المؤمنين جار ومجرور ይባላል። تلقى صالح النصيحة ሷሊሕ ምክር ተቀበለ። تلقى ይህ ደግሞ በአሊፍ ሙዕተል የሆነ ፊዕል ነው ማለት ነው። እንግዲህ በአሊፍ ሙዕተል የሆነ፣ በያ ሙዕተል የሆነ፣ በዋው ሙዕተል የሆነ ፊዕል ሙዕተሉል አኺር ይባላል። መጨረሻ weak የሆነ ፊዕል ማለት ነው። የቁርአን አንቀጾችን ለማየት እንሞክር። ሌሎች ምሳሌዎችና የቁርአን አንቀጾችንም እናያለን። በዚህ ነው يخشى العلماء الله ምሁራን አላህን ይፈራሉ። يخشى العلماء الله يخشى የሚለው فعل مضارع ነው። መጨረሻው አሊፍ አለው። ይህም معتل الآخر ነው። ፊዕሉ ሙዳሪዕም ይሁን ማዲም ይሁን صفا ስንል رضي تلقى ስንል ሶስቱም فعل ماض ነበሩ። فعل ماض የሚባለው ውስጥ የሚመደቡ ናቸው። መጨረሻቸው አሊፍ የሆኑ ናቸው። صفا መጨረሻው ያ የሆነ፣ رضي تلقى መጨረሻው ያ አሊፍ የሆነ ሙዕተሉል አኺር ይባላሉ። እነዚህ ፊዕሉ ማዲም ይሁን ሙዳሪዕም ይሁን መጨረሻው አሊፍ ከሆነ ዋው ከሆነ ያ ከሆነ ሙዕተሉል አኺር፣ ከነዚህ ውጭ ከሆነ ሶሒሑል አኺር ይባላል። የድዑ ልሙእሚኑ ረበሁ አማኝ ጌታውን ይማጸናል። የድዑ ስትሉ ዋው መጨረሻ ሐርፍ ነው የፊዕሉ ማለት ነው። ደዓ የድዑ የሚለው ሙዕተሉል አኺር ነው ፊዕሉ ማለት ነው። የድዑ ይማጸናል፣ ዱዓ ያደርጋል። አልሙእሚኑ ሙእሚን ረበሁ ጌታውን ይጠራል፣ ይማጸናል። የኽሸ ልዑለማኡ አላህ ዑለማ ምሁራን አላህን ይፈራሉ። የኽሻ ይፈራሉ፣ አልዑለማኡ ምሁራን አላህ አላህን ይፈራሉ። ቃለ አላሁ ተዓላ የህዲ ላሁ ሊኑሪሂ መን የሻኡ አላህ ወደ ብርሃኑ የሚሻውን ሰው ይመራል። ቃለ አላሁ ተዓላ የህዲ የሚለው ፊዕል ሙዕተሉል አኺር ነው፣ መጨረሻው ያ ስለሆነ የህዲ አላህ ፋዒል ነው። ሊኑሪሂ ለብርሃኑ ወደ ብርሃኑ ኢላ ኑሪሂ መን የሻኡ የሚሻውን ሰው ይመራል። መን መፍዑል ቢህ ነው። መን የሻኡ የሚፈልገውን ሰው፣ መን የሻኡ የሚፈልገውን ሰው ሊመራ የሚፈልገውን ሰው አላህ ወደ ብርሃኑ ይመራል። የህዲ የሚለውን የተሰመረበት ቃል የህዲ መጨረሻው ያ ስለሆነ ሙዕተሉል አኺር ነው። የድዑ መጨረሻው ዋው ስለሆነ ሙዕተሉል አኺር ነው። የኽሻ መጨረሻው አሊፍ ስለሆነ ሙዕተሉል አኺር ነው ማለት ነው። እስካሁን ያነሳናቸውን ምሳሌዎች፣ ጁምላዎች ስናጠቃልላቸው በቃዒዳ በ structure በህግ ስናስራቸው የሚከተሉትን ማለት እንችላለን። الفعل ينقسم إلى قسمين፣ ፊዕል ለሁለት ይከፈላል። من حيث كونه صحيحا ومعتلا، صحيح الآخر ومعتل الآخر። صحيح الآخر የሚባል አለ። ግስ መጨረሻ ፊደሉ ደህና የሆነ፣ ሰላማዊ የሆነና መጨረሻ ፊደሉ በሽተኛ የሆነ ተብሎ በሁለት ይከፈላል። በሽተኛ የሆነ፣ ደካማ የሆነ ማለት ትችላላችሁ። ሙዕተሉል አኺር የሚለው فالفعل الصحيح الآخر هو الذي لا ينتهي بحرف من حروف العلة። መጨረሻ ፊደሉ ደህና የምንለው ከበሽተኛ ፊደሎች በአንዱ የማይጨርስ ነው። فالفعل الصحيح الآخر፣ صحيح الآخر የሚባለው ፊዕል መጨረሻው ሰላማዊ የሆነ፣ መጨረሻው ችግር የሌለበት የሚባለው هو الذي ያ ነው፣ لا ينتهي የማይጨርስ بحرف من حروف العلة ከበሽተኛ ፊደሎች ወይንም ከደካማ ፊደሎች በአንዱ የማይጨርስ። حروف العلة የሚባሉት አሊፍ፣ ዋውና ያ ናቸው። والفعل المعتل الآخر هو الذي ينتهي بحرف من هذه الحروف፣ በ حروف العلة የሚጨርስ ነው። መጨረሻ ፊደሉ በሽተኛ የሚባለው ደግሞ ከበሽተኛ ፊደሎች በአንዱ ማለትም አሊፍ፣ ዋውና ያ በአንዱ የሚጨርስ ነው። وحروف العلة هي الألف والواو والياء። حروف العلة የሚባሉት በሽተኛ ፊደሎች፣ ደካማ ፊደሎች፣ ችግር ያለባቸው የሚባሉት አሊፍ፣ ዋውና ያ ናቸው። ፊዕሉ በእነዚህ የሚጨርስ ከሆነ ፊዕሉ ማዲም ይሁን ሙዳሪዕም ይሁን ሙዕተሉል አኺር ይባላል። በእነዚህ የማይጨርስ ከሆነ ፊዕሉ ማዲም ይሁን ሙዳሪዕም ይሁን ሶሒሑል አኺር ይባላል። እንግዲህ ፊዕል من حيث كونه صحيحا ومعتلا ለሁለት እንደሚከፈል አየን ማለት ነው። ሶሒሑል አኺር፣ ሙዕተሉል አኺር ተብሎ ለሁለት ይከፈላል። ሙዕተሉል አኺር የሚባለው አሊፍ፣ ዋውና ያ የሚጨርስ፣ የኽሻ ስትሉ በአሊፍ፣ የድዑ ስትሉ በዋው ይጨርሳል። የህዲ ስትሉ በያ ይጨርሳል። እንደዚህ አይነት የኽሻ በአሊፍ፣ የድዑ በዋው፣ የህዲ በያ ይጨርሳል። እንደዚህ የሚጨርሱ ፊዕሎች ሙዕተሉል አኺር ይባላሉ። ከነዚህ ነፃ የሆነው ደግሞ ሶሒሑል አኺር ይባላል። የዚህን ክፍል ትምህርት እዚህ ጋር እንቋጫለን። هذا وصلى الله وسلم وبارك على نبينا محمد።